Subscribe በማድረግ ቤተሰብ ይሁኑ።
ዛሬ የሌሎችን ስልጣኔ፣ የሌሎችን እድገት፣ የሌሎችን ትልቅ ደረጃ መድረስ እናወራለን። የእኛን ማንነት ግን ዘንግተናል። ሁልጊዜ በሌሎች ትልቅነት እንማረካለን። ስለ ሌሎች ትልቅነት እያወራን ልባችን ሁሉ በእነሱ ማንነት አእምሯችን ተሰርቆ ሄዷል። ነገር ግን የእኛን ታሪክ ማን ያስታውሰው? የሙስሊሞችን ያንን ብርቅዬ ጊዜ ማን ይመልሰው? ለምን ምንድን ነኝ እኔ ብለህ እንድታስብ ያደርግሃል። ማን ነኝ እኔ? ሁልጊዜ እማራለሁ፣ ሁልጊዜ እቀራለሁ፣ ሁልጊዜ ይነገረኛል፣ ግን ለውጥ የለም። እስልምና አላደገም። ለእስልምና የሰራሁት አንዲት ያበረከትኩት ኸይር የለም። እድሜ እየገፋ ነው። 30 40 ዓመታት እየተለወጡ፣ ቀናቶች እየተቀየሩ እውነት ሰው ነበሩ ብለህ እንድትጠራጠር ያደርግሃል። በዱንያ ላይ ያስቀመጡት ኸይር ምናልባት መጠቀስ ከሚችል በላይ ሆኖ ያልፋል። በቃ ብዙ ነገር ሰርተው ሂደዋል። እኛ ጋር ግን ያለው ነገር ባዶ ነው። አሁንም ችግር አለ። አሁንም አልነቃንም። ይቀራል፣ ይነበባል፣ እንማረዋለን። ለውጥ ግን የለም። ትናንት ከዛሬ የማይሻልለት፣ ዛሬ ከትናንቱ የማይሻልለት ሰው፣ ይባስ ብሎ ደግሞ ዛሬ ከትናንቱ የከፋበት ሰው መልዑን ነው አሉ፣ የተረገመ ሰው ብቻ ነው። ለምን አላህ Subhanahu Wa Ta'ala በባሪያው ላይ ሲቆጣበት ምን ያደርገዋል? አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ወሚን መቅቲላህ Subhanahu Wa Ta'ala ጊዜውን በከንቱ እንዲያሳልፍ ያደርገዋል። ነገር ለመተዋወስ ነው። እንግዲህ ሐቂቃ እንደዚህ ደውር ዑለማ፣ የዑለማዎች ደውር ምን ያህል ወሳኝ እንደሆነ የምናየው አይደለም ከዱንያ ላይ ያተናቸው፣ በዱንያ ላይ ያሉ እንኳን የነሱ غياب፣ የነሱ አለመኖር የሚያመጣው ክፍተት በጣም ከባድ ነው። ትልቅ ፈራግ አለው። ትልቅ ጥሎ የሚያልፈው ጠባሳ አለው። ሁልጊዜ ከምንም ነገር በላይ ዑለማዎች በሐያት እያሉ እንዲሁ اقتباس العلم ከነሱ ሊወሰድ የሚገባው ሊገኝ የሚገባው ዒልም መወሰድ ካልቻለ ነዳማው ሁልጊዜ እየጨመረ ይሄዳል። ኢማም ሰፍዋን ሰውሪ የተባሉት ታላቅ ዓሊም፣ እንግዲህ ሰፍዋን ሰውሪን ብዙዎቻችሁ በስም ታውቃላችሁ። የምድራችን ሙሐዲስ ተብለው የሚታወቁ ትልቅ ዓሊም ናቸው። እንግዲህ አላህን በመፍራት ወይም ደግሞ በተቅዋ ወደር ከሌላቸው ዑለማዎች ውስጥ አንዱ ናቸው። ሌሊቱን በቅያም በለቅሶ የሚያሳልፉ፣ አኽር ዑምራቸው ላይ ጀሀነምን ሲያስታውሱ ደም የሚሸኑ የነበረው ዓሊም ናቸው። ይህ ዓሊም የአንድን ዓሊም የአንድን ዑለማ ደውር ሲገልጹ በወቅታቸው የነበረ አንድ ትልቅ ዑለማ ያኒ አሚር አልሙእሚኒን አብዱላህ ብን ሙባረክ፣ አብዱላህ ብን ሙባረክ የሚባሉት ታላቅ ዓሊም አሚር አልሙእሚኒን የሚል ለቀብ አላቸው። አሚር አልሙእሚኒን የሚለው ስያሜያቸው ስልጣን ይዘው ያገኙት ሳይሆን በሐዲስ ሂፍዛቸው ነው። በእስልምና ታሪክ ውስጥ ምናልባት ከ700,000 ሐዲስ በላይ በአእምሯቸው የያዙ ሰዎች የሐዲስ አሚር አልሙእሚን የሚባል ለቀብ ወይም ቅጽል ስም ይሰጣቸዋል። ከነዛ ውስጥ አንዱ ናቸው ኢማም አብዱላህ ብን ሙባረክ። በጣም ሰፊ ታሪክ ያላቸው ዓሊም ናቸው። ብዙ ስራዎችን ሰርተዋል። በምድር ላይ እንግዲህ የተለያየ ሲፋ ተሰጥቷቸው ካለፉት ትልቅ ዓሊሞቻችን ናቸው። ለኢማም ሸምሰዲን ዘሐቢ ፊ ሲየር አዕላም ኑበላ ላይ ወደ ስድስት ሲፋ ነው የሚቆጥሩላቸው። ዓቢድ ነው፣ ወሪዕ ነው፣ ፈቂህ ነው፣ ሙሐዲስ ነው፣ ጀዋድ ነው፣ ሙጃሂድ ነው ይላሉ ረሕመቱላህ ዐለይህ። በኢባዳ ወደር አልነበራቸውም። በፈቂህነታቸው ልዩ ነበሩ። ምናልባት የኢማሙ ሻፊ የኢማሙ አቡ ሐኒፋ ደረሳ ናቸው። ኢማሙ አቡ ሐኒፋ ደግሞ ከዓብዱላህ ብን ሙባረክ ተምረዋል። ሸኽና ደረሳ ሁለቱም አብረው በሐያት ያሳለፉ ነበሩ እና በብዙ ነገር ይታወቃሉ። ምናልባት ጂሃድ ከተነሳ አብዱላህ ብን ሙባረክ ናቸው ቀዳሚ ሰው። ሐዲስ ከተነሳ አብዱላህ ብን ሙባረክ ናቸው ቀዳሚ ሰው። ለጋሽነት ከተነሳ አብዱላህ ብን ሙባረክ ሰው ናቸው። እንግዲህ ሱፍያን ሰውሪ ማለት ኡማ ነው። ምናልባት አራቱ አኢማዎችን ይወክላሉ የሚባል ዓሊም ናቸው ኢማም ሰፍዋን ሰውሪ። ይህ ዓሊም የአብዱላህ ብን ሙባረክን ደውር፣ በምድር ላይ የነበራቸውን ጠቀሜታና ያላቸውን ትልቅ ጉልህ ስፍራ ሲገልጹት ወላሂ ተመነይት ይላሉ። እኔ በሐያቴ ተመኘሁኝ አላህ ዑምሬን በአጠቃላይ ከአብዱላህ እብኑ ሙባረክ ከኖረው እድሜ ላይ የአንድ ወር እድሜውን ያክል እንኳን አላህ ቢያደርግልኝ ተመነይቱ ተመኘሁኝ። ግን አይደለም አብዱላህ እብኑ ሙባረክ ከኖረው እድሜ ላይ የአንድ ወሯን ያክል ቀርቶ የሶስት ቀኗን መሆን አልቻልኩም እያሉ ያለቅሱ ነበር ረሕመቱላህ ዐለይህ። ይህን ቃል ምስክርነት የሚሰጡት ኢማም ሰፍዋን ሰውሪ ናቸው። እንግዲህ የምድራችን ታላቅ ዓቢድና ተቂ፣ አላህን ፈሪ ሰው፣ የአብዱላህ ብን ሙባረክን ዑምር ከኖረው ዑምር ላይ የአንድ ወሯን ያክል ብትሆነኝ ዑምሬ ሁሉ እድሜ ሁሉ ተጠቅልሎ የእሱን አንድ ወር ብታክልልኝ ያ ይበቃኝ ነበር እያሉ የሚገልጹት ምንድን ለማለት ነው የፈለግኩት እዚህ ላይ ቅድም እንዳልኳችሁ የዑለማዎች ደውር በኡመቱ ሐያት ውስጥ በሙስሊሙ ማህበረሰብ ልብ ውስጥ ያላቸው ቦታ ከፍተኛ ነው። ሐቂቀተን የነሱ ምንነት የነሱ ዋጋ የሚታወቀው ምናልባት ስናጣቸው ነው፣ ከጎናችን ሲጠፉ ነው፣ ወይም ደግሞ ስንለያቸው ነው። መውሰድ ያለብንን ነገር ሳንወስድ ሳንጠቀም ብዙዎች ዓሊሞች በተለይ ሀገራችን ላይ ከነ ኢልማቸው ነው የተቀበሩት። ሰው ሳይወስድባቸው ሳይጠቀምባቸው ብዙዎች አልፈዋል። ማንነታቸው ሳይታወቅ ተቀብረዋል። ሐቂቃ ይህን ነው የሚያሳየን። ሁልጊዜ የአንድ ዓሊም غياب፣ የአንድ ዓሊም መጥፋት በእኛ ሀያት ውስጥ እየፈጠረና እየጣለ የሚሄደውን ጠባሳና ክፍተት ያሳየናል። ምናልባት ሼክ መሐመድ ሐሚዲን ለአንድ ቀን ከዚች ሙሐደራ መጥፋታቸው በእኛ ሀያት ውስጥ የሚቀንሰው ነገር እንዳለ ልናምን ይገባል። إخوة الإيمان፣ ይሄ ነው ምናልባት ለእነዚህ ዑለማዎቻችን ቀድር ልንሰጣቸው ይገባል። አላወቅነውም ቀድራቸውን ማለት ነው። ሐቂቃ ቀድር ልንሰጥ ይገባል። ምናልባት አላህ እነሱን ዑምራቸውን አርዝሞ ደግሞ በዑምራቸው ረዝሞ በኢልማቸው የምንጠቀም እንዲያደርገን አላህ እንጠይቃለን። በመቀጠል እኔ ባለው ወቅት ትንሽ ነገር ማስታወስ ነው። የዓሊሞቹን መድረክ ይዞ የዓሊሞቹን ቦታ ሸፍኖ ማስተማር ከባድ ነው። የእነሱን ስራ አይደለም የምንሰራው። ምናልባት እንደ ዳኢነታችን ትንሽ ነገር ማስታወስ ይሆናል من باب التذكرة። እኔ ላስታውስ የምወደው ነገር ያለንበት ጊዜ ጋር ነው። እንግዲህ ዑለማዎቻችን ይላሉ። ከነዚህም ውስጥ ያለንበትን ወቅት ስናነሳ አሁን ያለነው ሙሐረም ላይ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ፣ የነቢዩ ሰለላሁ ዐለይሂ ወሰለም ጉዞ የተጀመረበትንና ይሄም የሙስሊሞች ቀን መቁጠሪያ ተብሎ የተያዘውን የሙሐረምን አንድ መጀመሪያ አድርገን ነው የምናየው። ለሙስሊሞች ትልቅ ጊዜ ነው ይሄ ጊዜ፣ ወይም ደግሞ ትልቅ ቦታ አለው። እንዳልኳችሁ የዘመን አቆጣጠሩ በእስልምና ውስጥ ከነብዩ መላክ ጀምሮ ከነብዩ ነብዩ ነው ከመቀስቀስ ጀምሮ ያልጀመረበት ምክንያት አለው። አንድ ማህበረሰብ አንድን ትልቅ ቀን አድርጎ የሚይዘው አዕያድ አድርጎ የሚቆጥረው ከብዙ ትግል ከብዙ መከራ በኋላ ድል ያገኘበትን፣ ብዙ ሀገሮች ስናያቸው ወይም ከባርነት ነፃ የወጡበትን ወይም ደግሞ ከቅኝ አገዛዝ ነፃ የወጡበትን ጊዜ ልዩ ቀን አድርገው ያከብሩታል። ወይም ደግሞ የዘመን መለወጫ አድርገው ይቆጥሩታል። ወይም ደግሞ ትልቅ ቀን አድርገው በዓል አድርገው ያከብሩታል። እስልምና ደግሞ የሙስሊሞች ቀን አቆጣጠርን ከሂጅራ አደረገው። ከብዙ ስቃይ፣ ከብዙ እንግልት፣ ከብዙ መከራ በኋላ እስልምና አገር አግኝቶ መዲና ውስጥ ገብቶ ለሰው ዘር ሚናውን ለብርሃኑን ሊለቅበት የሚችልበት መድረክ የተፈጠረበት ወቅት ነውና እስልምና ቢዳየቱ አመል ሂጅራ ሆኖ ተጀምሯል። ስለ ሂጅራ ስናነሳ እንግዲህ ትልቁ የሚታወሰው የነቢዩ ሰለላሁ ዐለይሂ ወሰለም እና የአቡበከር ስዲቅ ጉድኝት ነው ረዲየላሁ ዐንሁ። ከዚያ ጋር ተያይዞ ሌሎችንም በዚህ ዙሪያ ከነቢዩ ጀርባ የነበሩ ሰሓባዎች ያሳለፉትን እንግልትና የመጣውን ተስፋ ነው የምናየው። ከዚህም ጋር ራሳችንን ነው የምንፈትሸው። ሁልጊዜ አመታቶች ይለዋወጣሉ፣ ጊዜያቶች ይቀያየራሉ፣ እያለፈ ይሄዳል። ባለፈው ጊዜ የተጠቀምነው አሁን የያዝነው፣ ነገ ልንይዝ የተነሳነው ለመስራት የነየትነው፣ በልባችን ውስጥ ያለ የሰራነውን ነገር ሁሉም ሰው ራሱን እንዲፈትሽበት፣ ራሳችንን እያየን ካለፈው ጊዜ ጋር እያነጻጸርን ምን መሆን አለን ብለን ለመቀየር የምንወስንበት ጊዜ ነው ብዬ አምናለሁ። ምክንያቱም የለውጥ ትልቁ መድረክ ነው ይሄ ሂጅረት ረሱል ሰለላሁ ዐለይሂ ወሰለም። የሰው ልጅን ታሪክ የተለወጠበት የታሪክ ምዕራፍ የተቀየረበት ጊዜ ስለሆነ ነው የሙስሊሞች ቀን መቁጠሪያ ሆኖ የቀረበው። አስታውሱ ሰይድና ቢላል እብን ረባህ ረዲየላሁ ዐንሁ በባርነት የተንገላቱበትን ጊዜ፣ የተሰቃዩበትን ጊዜ፣ መካ ጎዳናዎች ላይ ያ ሁሉ እንግልት ያ መከራ ሲደርስ አላህ Subhanahu Wa Ta'ala ያመጣውን ለውጥ ተመልከቱት። ይሄው ነው ሰይድና ቢላል ረዲየላሁ ዐንሁ መካ ላይ እንግዲህ أركسه الكفر وأغلاه الإسلام ይላሉ ዑለማዎቹ። ኩፍር አረከሰው ቢላልን፣ እስልምና ደግሞ ውድ አደረገው። በጥቁርነቱ መሬት ላይ ጣሉት። አላህ Subhanahu Wa Ta'ala ደግሞ ለቢላል ክብር የበላይነት ሲል بعد الهجرة ምን አደረገው? ጥቁሩን ቢላልን ጥቁሩ ካዕባ ላይ አዛን እንዲያደርግ አደረገው። خالق الكون هذا هو العز። ይሄው ነው የበላይነቱ የሚገለጽበት። የሰው ልጅ የህይወት ምዕራፉ ተቀይሮ የሚሄድበት አላህ ጋር ያለው ግንኙነት ተስተካክሎ ግንኙነቱ በትክክል አላህ ጋር እየሰመረ ሲመጣ አላህ የሚያደርገው እንጥላቅ አለ በሰው ልጅ ሀያት ውስጥ። هذا هو البلال የህይወት ለውጥ የለውጥ እርምጃ የተደረገበት ትልቅ ጉዞ የተስተናገደበት ነው። አቡበከር ስዲቅ በታሪክ ላይ ለሁርያ ለሰው ልጆች ነጻነት የመጀመሪያውን መብት ያወጁ ሰው ናቸው። ቢላል ብን ረባህን በርካሽ ገዙት። መጀመሪያ ለሰው ልጅ ክብር ሰው በሰውነቱ ሊከበር ይገባል የሚለውን መፈክር ይዘው ተነስተው ሰውን ከባርነት ነፃ ወጡ። አላህ Subhanahu Wa Ta'ala ቁርአን ላይ ዘከራቸው። ثاني اثنين إذ هما في الغار ለምን لأن الله أمر سبحانه وتعالى فأووا إلى الكهف ብሎ ያዘዘ ጌታ ነውና ነብዩ ጋር ያደረጉት ጉዞ አላህ ቁርአን ላይ ብቸኛ ተጠቃሽ የሆኑ የነብዩ ጓደኛ እንዲሆኑ አደረጋቸው። خالق الكون ለሰሩት ተግባር ይሄም የተመሰከረው መቼ ነው? ሰይድና አቡበከር ስዲቅ ሂጅራ ሲወጡ ነው። ثاني اثنين إذ هما في الغار ብሎ አላህ ያቀረበው ለውጡ የመጣው ከሂጅራው ጋር ተያይዞ ነው። የተሰራው ስራ بداية الإسلام ላይ ነው። ይሄ ነው እንጥላቅ የህይወት መለወጫ መድረክ ሆኖ የሙስሊሞች አዲስ ምዕራፍ መክፈቻ ሆኖ ቀርቧል። ይሄ ሂጅረት ረሱል አሚን ሰለላሁ ዐለይሂ ወሰለም። እኛ ይህን አነጻጽረን ነው ራሳችን ካለንበት ተጨባጭ ጋር የምንመለከተው። ምናልባት ሁልጊዜ አዲስ ዓመት በእስልምና አቆጣጠር አዲስ ዓመት ሲመጣ ለእስልምና ትልቅ ልዩ የታሪክ ምዕራፍ ከፋች ሆኖ አልፏል። ዛሬ ስናየው ግን أسوأ ما يكون፣ እለት ከእለት ነገሮች እየከፉ፣ በሙስሊሞች ላይ የሚደርሰው ማዕሳት፣ ችግር፣ መከራ፣ ሰቆቃ እየባሰ እየጨመረ የሄደበት ተጨባጭ ውስጥ ነው ያለነው። ለምንድን ነው ሊቀየር ያልቻለው? ለምንድን ነው መለወጥ ያልቻለው? የሙስሊሞች አህዋል أسوأ ما يكون፣ እየከፋ እንጂ እየተስተካከለ አይደለም እየሄደ ያለው። ምንድን ነው ሙሽኪላው? ምንድን ነው ችግሩ? ከዚህ ጋር ነው እንግዲህ ሁሉም ራሱን ማየት አለበት ብዬ የማምነው። እስልምናችን ኢዕላን ሑርያ ያደረገበትን ጊዜ ሂጅራውን ሲያመጣ ዛሬ እኛ ደግሞ እናስባለን። በዛሬዋ ጊዜ ወይም በዚህ በመጀመሪያዋ የሂጅራ አቆጣጠር ወር ላይ ትናንት የነበርንበትን ቀን፣ ባለፈው ዓመት ያሳለፍነውንና የሰራነውን ኸይር፣ የኖርንበትን ጊዜና ያቃጠልነውን ያባከንነውን እስልምና ጋር የነበረንን ግንኙነት የምንፈትሽበት ነው። ለውጥ ነው። እስልምና ሁልጊዜ ሰዎችን ወደ ለውጥ ይጠራል። ለዚህ ነው አላህ ስብሓነሁ ወተዓላ إن الله لا يغير ما بقوم حتى يغيروا ما بأنفسهم። ለለውጥ የሚደረግ ጉዞ እስከሌለ ድረስ ለውጥ ይመጣል ተብሎ አይታሰብም። የሰው ልጅ ተቀምጦ የሚያመጣው ለውጥም የለም። ተቀምጦ የሚያመጣው መልካም ነገርም የለም። ሲንቀሳቀስ ነው። የሆነ ነገር ለመፍጠር ሲጥር ነው። ዛሬ የሌሎችን ስልጣኔ፣ የሌሎችን እድገት፣ የሌሎችን ትልቅ ደረጃ መድረስ እናወራለን። የእኛን ማንነት ግን ዘንግተናል። ሁልጊዜ በሌሎች ትልቅነት እንማረካለን። ስለ ሌሎች ትልቅነት እያወራን ልባችን ሁሉ በእነሱ ማንነት አእምሯችን ተሰርቆ ሄዷል። ነገር ግን የእኛን ታሪክ ማን ያስታውሰው? የሙስሊሞችን ያንን ብርቅዬ ጊዜ ማን ይመልሰው? ማነው ወደዛ ታሪክ ያንን መጅድ መድገም የሚችለው? ሁልጊዜ ሲነሳ ሰሓባዎች ናቸው። ወጣ ብለን ብንመለከት ቅድም እንዳነሳናቸው እንደነ አብዱላህ ብን ሙባረክ አይነት ሸኽስያዎች ታሪክን እኮ ነው የለወጡት። መጅረት ታሪክን ነው ያስተካከሉት። ትክክለኛውን ፈለግ፣ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ፣ የሰሓባዎች የተጓዙበት ጎዳና ሳይለወጥ ሰው ልጅ እንዲከተለው ምዕራፉን ዘርግተው የሄዱ ሰዎች ናቸው። እነዚህ ሰዎች በህይወት ላይ በሰማታቸውን አሻራቸውን አስቀምጠው ያለፉ ሸኽስያዎች ናቸው። ምናልባት ሰሓባዎች ስንል የነቢዩ ባልደረቦች ናቸው። እነዚህን ሸኽስያዎች ስናነሳ ግን እንደኔና እንዳንተው ከነቢዩን ሳያገኙ ሶሓባዎች ጋር ሳይገናኙ ያለፉ ሰዎች ናቸው። የሰሩትን ስራ ስንመለከት ግን በሐያት ላይ ሱብሃንአላህ እኔ እናንተ እንድናፍር ያደርገናል። ሐቂቃ አቅል ያለው ሰው፣ ሐቂቃ ልብ ያለው ሰው ውስጡ ይቆስላል። ለምን ምንድን ነኝ እኔ ብለህ እንድታስብ ያደርግሃል። ማን ነኝ እኔ? ሁልጊዜ እማራለሁ፣ ሁልጊዜ እቀራለሁ፣ ሁልጊዜ ይነገረኛል፣ ግን ለውጥ የለም። እስልምና አላደገም። ለእስልምና የሰራሁት አንዲት ያበረከትኩት ኸይር የለም። እድሜ እየገፋ ነው። 30 40 ዓመታት እየተለወጡ፣ ቀናቶች እየተቀየሩ። كما يقول الشاعر الإسلام: إنا نفرح بالأيام التي نقطعها كل مضى يدني من أجلي، فأمل لنفسك قبل الموت مجتهدا فإنما الربح والخسران في العمل. እኛ እንደሰታለን። ቀናቶች ባለፉ ቁጥር እንዴት አይነት ጊዜ ያሳለፍን እያልን እንደሰታለን። ነገር ግን ቀናቶች ባለፉ ቁጥር ወደ አጀላችን እየቀረብን ነው፣ ወደ ሞት እየተጠጋን ነው። كل مضى يدني من أجل فأمل لنفسك قبل الموت مجتهدا። ለነፍስ ስራላት፣ ከመሞትህ በፊት ኢጅቲሃድ አድርገህ ኸይር አስቀምጥላት። فإنما الربح والخسران في العمل። ትርፍም ሆነ ኪሳራ የሚገኘው በስራ ነው። ስለ ትርፍ ለእኛ መንገር አያስፈልገንም። ሰው ዛሬ አንዲት ብር ለማትረፍ፣ 10 ብር ለማትረፍ ምን ያህል ችግር ውስጥ እንደሚገባ፣ ምን ያህል እንደሚቀጥፍ፣ ምን ያህል እንደሚያጭበረብር፣ ምን ያህል እንደሚዋሽ እናውቃለን አይደለም? ምክንያቱም ይህች 10 ብር በህይወቴ ላይ ዋጋ አላት ብሎ ስለሚያምን ነው። 100 ብር በህይወቴ ላይ ዋጋ አለው ብሎ ስለሚያምን ነው ይህን ስራ የምንሰራው፣ በዚህ የምንለፋው። ናም አኸራችንን ስናስብም ይኸው ነው። እኔ ለለውጥ እስካልተዘጋጀሁ ድረስ፣ ለመቀየር ራሴ እስካልወሰንኩ ድረስ ባለሁበት ውስጥ ነው ሀያቴ ተሽከርክሮ የሚያልቀው። ምንም እንዲሁ ኑሬ እሞታለሁ አንድ ደውር ሳይኖረኝ። ሁልጊዜ እናገራለሁ። ሙስጠፋ ራፊዒ የተባሉት ዓሊም የተናገሩትን ንግግር ወሕየል ቀለም በሚባለው ኪታባቸው ላይ إذا لم تزد في الدنيا شيء وأنت زائد فيها ይላሉ። ዱንያ ላይ መጥተህ አንድን ኸይር ማስቀመጥ ካልቻልክ፣ አንድ መልካም ነገር ጥለህ ማለፍ ካልቻልክ የመጣህ ጭማሪ ሸክም ነህ ይላሉ ረሕመቱላህ ዐለይህ። ሙስሊም ሙፊድ ነው፣ ጠቃሚ ነው። ሙስሊም ጨማሪ ነው፣ ዛኢድ ነው። አይደለም ራሱን ሌሎችን የሚጠቅም፣ አይደለም ለራሱ ለሌሎች የሚተርፍ ነው። ነገር ግን ዛሬ ለሌሎች መትረፍ ቀርቶ፣ ሌሎችን መጥቀም ቀርቶ ራሳችንን መጥቀም ያልቻልንበት፣ ራሳችንን መሆን ያልቻልንበት ተጨባጭ ውስጥ እንገኛለን። ጊዜው እየሄደ ነው። ሞት እየቀረበ ነው። አህዋላችን በሚያሳዝን ሁኔታ እየከፋ እየሄደ ያለበት ተጨባጭ ውስጥ ነው ያለነው። ከዚህ አንጻር ነው እነዚህ ያለፉትን ሰለፎች ሀያት ስንመለከት ሙብዲዎች ነበሩ። በታሪክ ላይ ለውጥ አራማጆች ነበሩ። ሐቂቃ ዱንያ የምትናፍቃቸው ኸልቆች ነበሩ፣ ሰዎች ነበሩ። የሰሩትን ተግባር ስትመለከት ሐቂቀተን እነዛ ሸኽሶች እውነት ሰው ነበሩ ብለህ እንድትጠራጠር ያደርግሃል። በዱንያ ላይ ያስቀመጡት ኸይር ምናልባት መጠቀስ ከሚችል በላይ ሆኖ ያልፋል። በቃ ብዙ ነገር ሰርተው ሂደዋል። እኛ ጋር ግን ያለው ነገር ባዶ ነው። አሁንም ችግር አለ። አሁንም አልነቃንም። ይቀራል፣ ይነበባል፣ እንማረዋለን። ለውጥ ግን የለም። አላህ ቁርአን ላይ ጥያቄ ያነሳል እኮ። ይሄ ሁልጊዜ የሚፈሰረው ቁርአን አላህ በልቦቻቸው ላይ በሽታ አለ፣ መረድ አለ፣ ልቦቻቸው ተቆልፏል፣ ተዘግቷል። ምክንያቱም አንድ የቁርአን አያት ሰውን ለውጧል። በአንድ ቁርአን ምዕራፍ ተአሲር ሆነው ወይም ደግሞ ልባቸው ተነክቶ ለስራ የተንቀሳቀሱ ሰዎችን አሳይቶናል ምድራችን ላይ። አንድ የቁርአን አያት ህይወታቸውን ያስተካከለ፣ የህይወት መስመራቸውን እንዲወስኑ ያደረጋቸውን ሰዎች በታሪክ ላይ እናውቃለን። እኔ እናንተ ግን ከዛ ውጭ ነን። ስለዚህ ካለፈው ጊዜያችን እየተማርንበት ሙስሊም ሀያቱ በሶስት ነው የሚከፈለው። አንድ ማዲ፣ ሁለተኛው ሓድር፣ ሶስተኛው ሙስተቅበል ነው። አንድ የትናንትና ጊዜ ነው፣ ያለፈ ጊዜው ማለት ነው፣ past የሚባለው። ሁለተኛው present ወይም ደግሞ ሓድሩ ነው፣ ዛሬ ያለንበት ቀን ነው። ሶስተኛው ደግሞ ሙስተቅበል ወይም ደግሞ future ተብሎ የሚታወቀው የነገ ጊዜ ነው። በእነዚህ በሶስት ጊዜዎች ውስጥ ነው ሙስሊም ሀያቱን የሚገፋው። ለዚህ ነው ቁርአን ላይ ስንመለከት አላህ Subhanahu Wa Ta'ala ከፍተኛውን የቁርአን ክፍል ቂሷ ያወራል፣ ታሪክን ይገልጻል፣ ስለ ሰዎች እድገትና ውድቀት ያነሳል። ትልቅ መገለጫ ነው። የሰው ልጅ ራሱን ለመፈተሽና መሲሩን ለመወሰን ያለፉት ህዝቦችን ታሪክ ማወቅ ወሳኝነት አለው። እነዚህ ሰዎች በዚህ መንገድ ተጓዙ፣ ነጃ ወጡ። እነዚህ ሰዎች በዚህ መንገድ ተጓዙ፣ ጠፉ። አላህ ሌላ ሊያስተምር አይደለም የመጣው፣ ተረት አይደለም ሊነግረን ቁርአን ላይ ያቀረበው፣ እኔ እናንተ እንድንቀየርበት ነው። ለዚህ ነው እኮ አንዳንድ ጊዜ ቁርአን እንደው ተፍሲሩን ብንቀራው ላይ ገባ ይችላል። ለዚህ ነው ዑለማዎቹ ለፍተዋል። ኸዋጢር አልቁርአን ብለው እነ መሐመድ ሙተወሊ ሸዕራዊ ረሕመቱላህ ዐለይህ ምንድነው ኸዋጢሩ የዚህ ቁርአን? አንድ ሱረቱል ፋቲሃን ያነሱና ይሄ ፋቲሃ ምንድነው ሀደፉ? ፋቲሃ በምን መሰረተ ሐሳብ ላይ ነው የሚሽከረከረው? በቃ ጽንሰ ሐሳቡን ብቻ የገለጹበት የለፉበት ሁኔታ አለ። ሱረቱል በቀራ ለምን ሊማዛ ሱሚየት አልበቀራ? ሱረቱል በቀራ ስለምንድን ነው የሚገልጸው? ስለምን መሰረተ ሐሳብ ነው የሚያነሳው? ሶስት ወይም አራት መሰረተ ሐሳብ ከቁርአን ምዕራፍ ውስጥ ያወጡለታል። ያ እንኳን ከገባ ህይወትን ይቀይራል ይላሉ። እንኳን ተፍሲሩን ተቀርቶ እንኳን ትርጓሜው ታውቆ። ለምን ቁርአን መቼም ያልገባው ሰው ለውጥ አይጠበቅለትም። ኢማም ደረክሺ ወይም ደግሞ ደርከሺ የሚባሉት የቁርአን ታላቅ ምሁር من لم يكن له علما وفهما وتدبرا في القرآن لم ينتفع من القرآن شيئا ይላሉ። ቁርአንን በማስተንተን የማይቀራ፣ ቁርአንን በግንዛቤ የማይቀራ፣ ቁርአንን በተደቡር የማይቀራ የሆነ ሰው ያኒ ከቁርአን ይጠቀማል ተብሎ አይታሰብም ይላሉ ረሕመቱላህ ዐለይህ። ቁርአን ዒልም ይፈልጋል፣ ቁርአን ፈህም ይፈልጋል፣ ቁርአን ተደቡር ይፈልጋል። ምክንያቱም ይሄ የኔና ያንተ ህይወት መተዳደሪያ ደንብ የሆነ መጽሐፍ ነው። ስለዚህ በዚህ ለፍተውበታል። ኸዋጥር እና አላህ ቀሶስን ቁርአን ላይ ሲያነሳ ታሪኮችን ሲዘግብ ይሄንን ነው ሊያነሳሳ የሚፈልገው። በቃ አንተ ምረጥ ነው። ዑለማ ምን ይላሉ ዑለማዎች? አልቀልበክ ወቀብረክ ይላሉ። ልብህ ቀብርህ ነው ይላሉ። ልብህ ቀብርህ ነው። የሚነገረው ታሪክ ላንተ ነው የሚወራው። ከየትኞቹ መሆን ትፈልጋለህ ነው አላህ የሚለው። ምረጥና ወስን። መወሰን የሚችለው ይሄ ልብ ነው። ወስነህ የምትፈልጋቸው ጎሳዎች ጋር ለመሰለፍ ከፈለግ አንተ ቀራር ይኖራል። ዚማመል ኡሙሩ በእጅህ ነው ያለው፣ ምርጫው ተሰጥቶሃል። ትክክለኛው ገጽታ ቀርቦልሃል ነው የሚለው አላህ። ሁለት ይሄ ነው ያለፈ ጊዜያችን። ትናንትን ያሳለፍነው በወንጀል ነው። ትናንትን ያሳለፍነው በዕስያን ነው። ትናንትን ያሳለፈው በብዑድ አኒላህ Subhanahu Wa Ta'ala ነው፣ ከአላህ ርቀን ነው። ትናንትን ያሳለፈው እስልምናችን ጋር ተራርቀን ነው። ትናንትን ለእስልምናችን አንዳች ኸይር ሳናስቀምጥ ነው ያለፍነው። ዛሬም ይሄ ተግባር መደገም አለበት? ላ የለበትም። ስለዚህ ምን መሆን አለበት? መቀየር አለበት። ስለዚህ ነው ሙስሊም በባህሪው አሁን ስንመለከት አንዳንዱ በተረት ይኖራል አይደለም? አንዳንድ ሀገራቶች ላይ እንደምናየው ወይም ደግሞ በተለያዩ ፖለቲካዎች እንደምንሰማው ያለፉ ታሪኮች እነከሌ እንዲነበሩ ፉላን ሌሊን አላን እየተባለ ታሪክ ይወራል በተረት። ሰው በተረት ይኖራል። እስልምና ግን በተረት የሚያኖር ዲን አይደለም። ይህን ታሪክ ቀሶስ ሲያነሳ መመከሪያ ነው። ትናንት ያጠፋሁትን ጥፋት ዛሬ ልጸጸትበት ነው እድሉ የተሰጠኝ። ኸይር ሰርቼ ከሆነ ከዚህ ኸይር የተሻለ መጨመር አለብኝ። ሸር ሰርቼ ከሆነ በዛሬዋ ቀን መቶበት አለብኝ። ይህን እድል መጠቀም የምችለው ዛሬ ነው። ዛሬን ደግሞ ትናንትን እያሰብኩ አላጠፋውም ወይም አላሳልፈውም፣ ጊዜውን አልጨርሰውም። ለምን ዛሬ ደግሞ እንዳታልፍብኝ ዛሬን መጠቀም አለብኝና ዛሬን ተጠቅሞ ለማለፍ ባለው ጊዜ መስራት ያስፈልጋል። ልቤ ዝግጁ ሊሆን ይገባል። ካልሆነ ትናንትም ዛሬም ነገም አንድ አይነት ሀያት። የዚህ አይነት ሰው ረሱል እንደገለጹ ሰለላሁ ዐለይሂ ወሰለም መግቡን መጥፎ ሰው ማለት ትናንትናና ዛሬው አንድ አይነት የሆነበት ሰው ነው ብለዋል። ትናንት ከዛሬ የማይሻልለት፣ ዛሬ ከትናንቱ የማይሻልለት ሰው፣ ይባስ ብሎ ደግሞ ዛሬ ከትናንቱ የከፋበት ሰው መልዑን ነው አሉ። የተረገመ ሰው ብቻ ነው።
ለምን አላህ Subhanahu Wa Ta'ala በባሪያው ላይ ሲቆጣበት ምን ያደርገዋል? አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ወሚን መቅቲላህ Subhanahu Wa Ta'ala ጊዜውን በከንቱ እንዲያሳልፍ ያደርገዋል። አላግባብ ሐያቱን እንዲጨርስ ትናንት ከነበረበት ወደ ከፋ ሐያት ውስጥ እንዲገባ ያደርገዋል። ይህ የአላህ ቁጣ ነው። የአላህ ቁጣ ሲመጣ ይሄ ነው የሚፈጠረው። ስለዚህ ነው ቢያንስ ትናንት እናስባለን ያንን መጅድ ሙስሊሞች አዎ ትናንት ዑመር ነበሩን ረዲየላሁ ዐንሁ፣ ትናንት አቡበከር ነበሩን፣ ትናንት ካሊድ ነበሩን፣ ትናንት ሰላሐዲን ነበሩን። ዛሬ ግን ማንም የለም። ከኔና ካንተ የሚፈለግ ነገር አለ። ነበሩን ብለን በእነሱ በሰሩት ስራ ብንቀመጥ كما يقال ليس الفتى اللي يقول كان أبي إن الفتى اللي يقول ها أنا ذا። ወጣት ማለት አባቴ እንዲህ ነበር እያለ በአባቱ ዝና የሚፎከስ ሳይሆን ወይም በአባቱ ዝና እየተመጻደቀ የሚኖር ሳይሆን እኔ ይሄ ነኝ ብሎ የሚመጣ ሰው ነው ኢስላም የሚፈልገው። ወይም በሌላው እንደተገለጸው إذا افتخروا بأب لهم شرفا فقلنا صدقت ولكن بئس ما ولدوا። በአባቶቹ ክብር የሚመጻደቅ ሰው ካለ ነአም ጥሩ ወላጆች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው ነው የሚሉት። የእነሱን ኸይር ተከትሎ ያልሄደ ሰው፣ የእነሱን መልካም ተግባር ይዞ ያልወጣ ሰው የከሌ ሼህ ልጅ ነኝ ቢል ይጠቅማል? የከሌ ነብይ ልጅ ነኝ ቢል ይጠቅማል? አይጠቅምም። ሊጠቅም የሚችለው ዛሬ ይዞት የሚገኘው ኸይር የሚያስቀድመው ኸይር ስራ ብቻ ነው የሚጠቅመው። ከዚህ አንጻር ነው እንግዲህ ትናንትን በዚህ አይነት መልኩ እናልፈዋለን። የትናንትን ጊዜ ሁላችንም እናስባለን። ያን ያለፈውን ዓመት አስታውሱት። እስቲ ምንድን ነው የሰራንበት? ምን ኸይር ነው ያስቀመጥንበት? ምንድን ነው ለኢስላም ያበረከትነው ነገር ያለን? አሁንም ጊዜው ሄደ፣ አዲሱ ዓመት ጀመረ። እንዲሁ مرور الكرام በእኛ ሀያት ውስጥ ሊያልፍ ነው። ይህም አዲሱ ዓመት እንዳለፈው ዓመት እንዲሁ ማለቅ አለበት። አሁንም ይህ አዲሱ ዓመት በሙስሊሞች ላይ እንዲሁ የመከራ ጊዜ ሆኖ ማለፍ አለበት። የኔ دور ምንድን ነው? የኔ ሚና ምንድን ነው? ቢያንስ እኔ መቀየር አለብኝ። ለውጥ ሲባል ሁልጊዜ የሁሉም ሰዎች ለውጥ አይደለም የሚታሰበው። ለውጥ የሚጀምረው ከግለሰብ ነው። እኔ ስለወጥ፣ ቤተሰቤ በሂደት ሲለወጥ፣ ከጎን ያለው ጓደኛዬ ሲለወጥ፣ ያ ነው ለውጡን የሚያሳየው። የጋራ ለውጥ ይመጣል። የማህበረሰብ ለውጥ ይገኛል። አንዳንድ እየተባለ ነው ለውጡ የሚመጣው አይደለም። እንደ እስልምና ሲጀምር 40 ሰዎች አይደሉ እንደ የጀመሩት? ምናልባት 40ዎቹ ናቸው እኮ የመጀመሪያውን ሰልፍ እየመሩ የመጡት አይደለም? በሐቅና በባጢል መካከል ያለውን ልዩነት ለማሳየት የተንቀሳቀሱት ወጥተዋል። ምናልባት እነዛ 40 ሰዎች ኢጅሃር ያደረጉት እስልምና ወይም ያወጡት እስልምና ነው ዛሬ ምናልባት እኛ የምንቀልድበት፣ ግን ደም ከፍለውበታል፣ መስዋዕትነት ከፍለውበታል፣ ብዙ መከራ ታይቶበታል። እዛ ደረጃ ለመድረስ የተደረሰው መከራ ምናልባት ሁልጊዜ ሲረተ ረሱል ሲነሳ፣ ቁርአኑ ሲወሳ፣ ተፍሲሩ ሲነገር የምንሰማው ነው። ምን አልፎባቸው እዛ ደረጃ ላይ ደረሱ? ምን አግኝተው ምን ሰርተው አለፉ? ሁልጊዜ ይነገረናል። አሁን ምናልባት ቃላቶች መደጋገም ታሪኮችን ማውሳቱ አይደለም ለኛ ጠቃሚ። እኛ ላይ ያለውን ተጨባጭ አውቀን ሰው መቼም በሽታውን ሲያውቅ መድኃኒት መፈለጉ አይቀርም። ችግሩን ሲያውቅ መፍትሄ ለመፈለግ መንቀሳቀሱ አይቀርም። አሁን ትልቁ ችግር እኛ ጋር ያለው በችግራችን አላመንም፣ መታመማችን አልገባንም። ለዚህ ነው ኢማም ፉደይል ብን ዒያድ የተባሉት ዓሊም ምን ይላሉ? يا مسكين أنت مسيء وترى أنك محسن وجاهل وترى أنك عليم وبخيل وترى أنك جواد أجلك قصير وعملك طويل ይላሉ رحمة الله عليه። ምስኪን ይላሉ በኒ አደም፣ ወንጀለኛ ነህ ራስን ኸይረኛ አድርገህ ቆጥረሃል ይላሉ። ጃሂል ነህ ራስን አዋቂ አድርገህ ተመልክተሃል። ስስታም ነህ ራስን እንደ ቸር ቆጥረሃል። አጀልህ ቅርብ ነው፣ ያንተ ህልም ግን ሩቅ ነው ይላሉ رحمة الله عليه። ለራሳችን የሰጠነው ነገር ያ ነው። ሰው አሞኛል ብሎ ካመነ፣ ችግር አለብኝ ብሎ ካመነ ለመፍትሄ ይንቀሳቀሳል። ለዚህ ነበር እኮ ሰለፎች ሁልጊዜም ለውም ነው አይደለም ራሳቸውን መውቀስ ነው እኮ። ሙሐመድ ብን ዋሲዕ የሚባሉት ዓሊም ታላቅ ሙሐዲስ ሰው ሰዎች በጣም ሰና ያደርጓቸው ያመሰግኗቸው ነበር። ምን ይሉ ነበር? እሳቸው ግን እያለቀሱ والله لو لذنبي رائحة ما قدر أحد أن يجالسني፣ ወንጀል ሽታ ኑሮት ቢሸት ኖሮ ከሽታዬ ከወንጀሌ ክርፋት የተነሳ አጠገቤ ሰው ማይቀመጥ አይችልም ነበር ይሉ ነበር رحمة الله عليه። ስላላወቃችሁኝ ታመሰግኑኛላችሁ፣ እኔ ያለሁበትን እኔ ነኝ የማውቀው እያሉ ያለቅሱ ነበር። ያ እነሱ ተቅሲራቸው መሰማቱ ኸይር እየሰሩ ጎዶሎ ነን ብለው ማመናቸው፣ ትልቅ ደረጃ ላይ ደርሰው ራሳቸውን ዝቅ አድርገው መቁጠራቸው አላህ Subhanahu Wa Ta'ala የበላይ እንዲሆኑ አደረጋቸው። ሳደቱል ኡመም የኡማው መሪ አደረጋቸው። ቃዱል ዓለም ዓለምን መሩ፣ ምድርን አስተዳደሩ፣ ለሰው ልጅ የሆነች ኸይር ጥለው አለፉ። ይሄ መሰማት ነው። በእኛ ሀያት ውስጥ ያለው ትልቅ ችግር ደግሞ ይሄ ነው። ትናንት አለፈ፣ እኔ ግን አሁንም አልተሰማኝም። እንደ አዲስ ወይም ደግሞ ዝም ብዬ እንዲሁ ሀያቴን በነበርኩበት አዋል ሙስሊም በባህሪው ባለሁበት አለሁ የሚባል ነገር የለም። ወይ ጨምረሃል ወይ ቀንሰሃል ነው እንተሃ። ምክንያቱም ጊዜ ነው እያለፈ ያለው፣ ወቅትህ ነው እየሄደ ያለው፣ ዑምርህ ነው እየተቀነሰ ያለው። እያንዳንዷ ደቂቃ ባለፈች፣ ሰከንድ በተጨመረ፣ ሰዓት ባለፈ ቁጥር ከዑምሬ ላይ ነው እየተቀነሰ ያለው፣ ሌላ የለም። ስለዚህ ወይ ጨምረሃል ወይ ቀንሰሃል፣ ወይ አግኝተሃል ወይ አጥተሃል፣ ሌላ ነገር የለው። በእኛ ህይወት ውስጥ የሚስተናገደው ነገር ይሄ ነው። ይህንን ነው እኮ ማወዳደር ያልቻልነው፣ ይህንን ነው መወሰን ያልቻልነው። ታሟል፣ ታሟል። የታመሰው ይሄ ነው እኮ አያውቅም። ልባችን ተዘግቷል። አልፈለግንም። አሁንም ለመንቃት ዝግጁዎች አይደለንም። ከነበርንበት አህዋል ለመለወጥ አልወሰንም። إذن إخوة الإيمان አሁንም ራሳችንን ፈተሽ አድርገን እንቁም። ምን ላይ ነን ያለነው ብለን እንመልከት። ምን ሰራሁ? ምን አደረግኩ? ይሄ ነገር እያንዳንዱ ላይ ራሱን መጠየቅ ከቻለ ወላሂ ምናልባት ሐዲሱ ቢወራ ቁርአኑ ቢዘከር ከዚህ የተሻለ ወይም ደግሞ ያለንበትን ነገር ከማየት የተሻለ ነገር ሊያመላክተን አይደለም የመጣው። አላህ ሰው ራሱን ፈትሾ ከነበረበት አህዋል ተለውጦ የሚችላትን ኸይር አበርክቶ እንዲሄድ ነው የፈለገው። ቁርአኑም የተጣራው ይሄ ነው። ሌላ ምንም የለም። ቁርአን እኮ እኔንም አንተንም ሁላችንም አላህን ፍራ ብሎ የሚያሳይ ነው አይደለም? ሌላ አይደለም እኮ፣ ሌላ ነገር የለውም። ይህንን ተቅዋ በልባችን ውስጥ እንዲያርፍ፣ ራሳችን እንድንመለከት፣ ራሳችንን ከሐራምና ከሐላል ለይተን እንድንወስን ሊያስተምረን ነው የመጣው። ስለዚህ ሂጅረት ረሱል፣ ወደ ሂጅረት ረሱል ልምጣና የነቢያችን ሰለዋቱላሂ ዐለይሂ ወሰለም ሂጅራ ለኡመት ሙሐመድ ሰለዋቱላሂ ዐለይሂ ወሰለም ለውጥን አወጀ። ትልቁ የለውጥ አዋጅ ሆነ። እስልምና አስቡት፣ ከሂጅራው በፊት የነበረውን አህዋልና ከሂጅራው በኋላ የነበረውን አህዋል። ነቢዩ ሰለላሁ ዐለይሂ ወሰለም 13 ዓመት መካ ላይ ሲለፉ፣ 13 ዓመት መካ ላይ ሲንገላቱና ሲሰቃዩ፣ ሰዎችን ወሒዱ አኽሊሱ እያሉ ሲጠሩ እስልምናን የተቀበሉ ሰዎች ምን ያህል ሰዎች ነበሩ? 156 ሰዎች ብቻ ናቸው። በ13 ዓመት ትግል፣ በ13 ዓመት ልፋት መቼ ነው እስልምና ነስር ያገኘው? بعد هجرة الرسول። በ10 ዓመታት ግን ኡሉፍ በመቶ ሺዎች ወደ እስልምና ገቡ። ተለወጠ፣ ታሪክ ተቀየረ። ለምን? ትልቁ ነገር አለፈ እዛ ቦታ ላይ። ትልቁ ችግር መካ ላይ መወጣት ያለባቸውን ተወጡ። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ተቀምጠው መዲና ከመግባታቸው በፊት 26 ጊዜ እኮ ነው የተለያዩ ጎሳዎችን ወደ እስላም እንዲመጡ የጠሩት። 26 ጊዜ ነው የተለያዩ ጎሳዎችን ስለ እስላም ያስተማሩት። ነገር ግን ሰው እምቢ አለ፣ የሚቀበል ጠፋ። ነቢዩን ሰለላሁ ዐለይሂ ወሰለም ተስፋ እስኪቆርጡ ድረስ ብዙ አደረጓቸው። ሐቂቃ ጧኢፍ ላይ የደረሰባቸው መከራ ብቻ እኮ ይበቃል ለረሱል አሚን ሰለላሁ ዐለይሂ ወሰለም። በህፃናት አንተ ከመወገር ያነሰ ነገር ይመጣል ለነቢያችን ሰለላሁ ዐለይሂ ወሰለም? ለዚህ ኸይሩ ኸልቂላህ፣ አላህ ከፈጠረው ፍጥረት ለታላቁ ሰው ህፃናት ተልከውበት ሲደበድቧቸው አስቧቸውማ፣ ሱብሃንአላህ። ይሄ ውርደት በነብዩ ሐያት ውስጥ አለፈ። ለምን? ትልቁ የመከራ ጊዜ ሲያልፍ ያንን ነገር ተቋቁመው ያንን ነገር በአቋም በጽናት አልፈው ሲሄዱ ይሄ ነስር መጣ። አላህ ስብሐነሁ ወተዓላ ይሄን ፈትሕ መጣ። እኛ አልተሞከርንም፣ እኛ አልተቸገርንም፣ እኛ አልተንገላታንም፣ እኛ የተለያየ መከራ አልደረሰብንም። ለእስላም ብለን ወይም ለእስልምና ብለን ያየነው ሙሲባ የለም። አላህ ስብሐነሁ ወተዓላ ደግሞ ሳትፈተን ኢማን የለም፣ ሳትሞከር ለውጥ የለም። በየደረጃው በየኢማን ደረጃችን ፈተና ይመጣል። በተለያየ አይነት መርሐላዎች እንፈተናለን። ምናልባት ለተቀዩ ሰው የሚመጣው ፈተናና ለጃሂሉ ሰው የሚመጣው ፈተና አንድ አይነት ፈተና አይደለም። ሁሉንም በቀድሩ ነው አላህ ስብሐነሁ ወተዓላ የሚልክበት። ተፈትነህ ካለፍክ ሁናሊከ እብቱሊየል ሙእሚኑን፣ አላህ ቁርአን ላይ እንደገለጸው ተፈተኑ አይደለም? ምድር ላይ አላህ ስብሐነሁ ወተዓላ ያን መከራ ሲያመጣ፣ ያን ችግር ሲያወርድ። ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሰዎችን በምን አደረጓቸው? ትናንትን እያሰቡ ዛሬን እየኖሩ ለነገ ትልቅ ስንቅ ሰንቀው አእምሯቸው ላይ ትልቅ የሆነ ተስፋን ይዘው እንዲሄዱ አደረጓቸው። ረሱል አሚን ሰለላሁ ዐለይሂ ወሰለም በየገዛዎቻቸው ላይ በየመሯቸው ጦርነቶች ላይ ለእያንዳንዱ ጦርነት መፈክር ይመርጡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። አንዱ ጦርነት ላይ دينك دينك لحمك ودمك ይላል። ይሄ ነው መፈክሩ። ዲንህ ከስጋና ከደምህ ውድ ነው። በቃ ህይወትህንም ብትሰጥለት ከህይወትህ በላይ ነው እያሉ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም። ያ ነበር ተሽጂዕ الصحابة፣ ሰሃባዎችን ለሚከፍሉት መስዋዕትነት የሚያነሳሳቸው ያ ነበር። አስብ፣ የተለጠፈው መፈክር በድር ጦርነት ላይ፣ ኸይበር ላይ ወይም ደግሞ ሙዕታ ላይ አንዱ ዘመቻ ላይ መከራ ሲመጣ፣ ሙስሊም እስልምና ለአደጋ ሲጋለጥ፣ አላህ አላህ እስላም ነብዩ በቃ እስልምና ሲዋረድ፣ አላህ ሲዋረድ ከምንም ነገር በላይ ያ ነገር ነበር ማዕናዊያቸውን እያነሳ የበለጠ ከራሳቸው በላይ እስልምናን እንዲያስቡ፣ ለእስልምና እንዲሰሩ፣ ለነገ እንዲኖሩ ያደረጋቸው ሪድዋኑላህ ዐለይሂም ጀሚዓን። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም በሰዎች ልቦች ውስጥ ያሳረፉት ወይም የሚጠቀሙበት የነበረው ስትራቴጂ ነው። ሰውን ወደ ለውጥ የሚያሸጋግሩበት መርሐላ ወይም መድረክ ነበር። እኛ ዛሬ ምናልባት ያንን ታሪክ ከመድገም ውጭ፣ ያንን ታሪክ ከማንሳት ውጭ አዲስ የሚመጣ ነገር የለም። እዚህ ቦታ ላይ የሚነገረው ነገር ትናንት የተነገረው፣ እዚህ ቦታ ላይ የሚወሳው ቃል ትናንት የተወሳው፣ አዲስ ነገር አይመጣም። ነገር ግን አሁን ምንድን ነው? ምናልባት ዛሬ አላህ ብሎ የአንደኛችን ልብ ተከፍቶ፣ ለዚህ አይደል እንዴ የጀማዓ አስፈላጊነት ለምንድን ነው? ከዚህ ጀማዓ መካከል እኮ ሱብሃንአላህ አላህ የሚቀበለው ሰው አለ። ልቡ ለአላህ የተከፈተ ሰው አለ። በአንድ ሰው ምክንያት የሁሉ ጀማዓ ሊማር ይችላል። ጀማዓ መሰለፋችን ምንድን ነው? አላህ ሞልቶታል። ባሮች ኸይረኞች አሉት። በነዛ ነው አንተ ተስፋ የሚኖርህ። ለእናንተ ኢስያን ከሆነ ከባድ ነው። ምናልባት መስጊድም ላይ ያቀርብህ ይችላል። ይህን እንድትሰራ የሚያደርግ ኢዘን ሁልጊዜ የሚታየው ይሄ ነው። አንድ ወቅት እድሉ ይመጣል። አንድ ጊዜ እድሉ ይከፈትና በእኔ ሀያት ውስጥ የምታርፍ ነገር ትኖራለች። ሁልጊዜ መቼም ሲደጋገም አንድ ነገር በሰው ልጅ ሀያት ውስጥ የሚፈጥረው ነገር አለ። እየጣለ የሚሄደው እያስቀመጠ የሚያልፈው ነገር አለ። ያን ለማምጣት ብቻ ነው ጥረት የሚደረገው። አሁንም የምናስበው ይህንን ነው። ትናንት ከነበርንበት አህዋል ለመለወጥ እንዘጋጅ። ሙስሊም በባህሪው የለውጥ አንቀሳቃሽ ነው። ሙስሊም በባህሪው ለውጥን አምጪ ነው። ሙብድዕ ነው። ሀያቱ ላይ በሰዎች ሀያት ውስጥ ትልቅ ሚና ያለው ነው። እኔ ትንሽ ላነሳላችሁ የምወደው ዛሬም ቅድም እንዳልኩት አብዱላህ ብን ሙባረክ ታሪክ ጋር በሳቸው ስለጀመርኩ ኢንሻአላህ በሳቸው ነው ብዙ ነገር እንትን እንደ ምሳሌ አድርጌ ላይ የምወደው። አብዱላህ ብን ሙባረክ ረዲየላሁ ዐንሁ ይህ ታላቅ አቢድ አሊም ሰው ወላሂ ምናልባት اقتداء في الحياة በህይወት ላይ ሰው ለመመራት ከሚመኛቸው ሰዎች አንዱና ዋና ሰው ናቸው። ከባሪያ ነው የተወለዱት፣ ወይም ደግሞ አባታቸው ባሪያ የነበር ሰው ነው። በኋላ ነው ሑርያን ያገኘው፣ ነፃነቱን የተጎናጸፈው በኋላ ነው። ነገር ግን ይህ ሰው የሰሩትን ስራ ስንመለከተው በጣም ከባድ ነው። በሰው ልጆች ሀያት ውስጥ የነበራቸው ሚና በጂሃድ ፊ ሰቢልላህ ላይ የነበራቸው ደውር የሚገርም ደውር ነበራቸው። ሁልጊዜ ለውጥን ያስባሉ። የእስልምና የበላይነት ለዚህ ነው አብዱላህ ብን ሙባረክ አንድ ሙእሚን የኡመት ጭንቀት ሳያስጨንቀው መኖር ከቻለ፣ አንድ ሙእሚን ሀያቱን ለኡመቱ ካልሰጠ የዛን ሰው የበታችነትና የዛን ሰው ርካሽነት መገለጫ ነው ይላሉ። ስለዚህ ነበር ኢማም ፉደይል ብን ዒያድ የሚባሉት በጊዜያቸው የነበሩት አቢድ ሰው ኢዕቲካፍ አድርገው ሐረም ላይ መካ ላይ ተቀምጠው እሳቸው ጂሃድ ላይ ነው ያሉት። ደብዳቤም የላኩላቸው ኢዕቲካፉን ሲገልጹላቸው ፉደይል ብን ዒያድ يا عابد الحرمين لو أبصرتنا لعلمت أنك تلعب بالعبادة እያሉ ነበር የጻፉላቸው። አንተ ሐረም ላይ ተቀምጠህ ኢዕቲካፍ ያደረግክ ሰው ወላሂ እኛ ያለንበትን አሕዋል ብትመለከት በኢባዳ እየተጫወትክ መሆንህ ይገባህ ነበር አሉት። ራሱን ተኸሊ አድርጎ ሐረም ላይ ኢዕቲካፍ አድርገህ ተቀምጠሃል፣ እኛ ግን የኡማ ቀድያ ላስቀምጠን ብሎ ጂሃድ ላይ ገብተናል። ያንተ ጉንጭ በእንባህ ይታጠባል፣ የኛ አንገት ደግሞ በደም ይታጠባል አሉት ረዲየላሁ ዐንሁ። ለውጥ አለ። በአብዱላህ ብን ሙባረክ የኹረሳን ሰው ናቸው። ሸርቅ ኢራን ወይም ደግሞ በኢራን ምስራቅ አካባቢ ላይ የተገኙ ሰው ናቸው። አረብ አይደሉም፣ አጀም ናቸው። ረዲየላሁ ዐንሁ አንድ ጊዜ ሩሞች ጋር በተደረገ ትልቅ ጦርነት ውስጥ የመጀመሪያው ትግል የተደረገበት ወቅት ላይ ሙባረዛ ነበር። ሙባረዛ አደረገ። ከሩሞች ኃይለኛ ተዋጊ የሚባለው ሰው ወጣና من يبارزني እያለ መፎከር ጀመረ። ማነው ወንድ የሚወጣልኝ ሲል ከሙስሊሞቹ አንድ ሙባሪዝ ወጣለት። فبارزه ተዋጋው፣ ገደለው ሙስሊሙን። ሁለተኛ ሙስሊም ወጣ፣ ሁለተኛውንም ገደለው። ሶስተኛ ሙስሊም ወጣ፣ ሶስተኛውንም ገደለው። አራተኛ ከሙስሊሞቹ አለ የሚባለው በጦር ላይ በጣም ጠንካራ የሚባለው ሰው መረጡና የጦር መሪው ላከው። ያንንም ሰው ገደለው። ሙስሊሞች በጣም ደነገጡ። ከዚህ ሰውዬ በኋላ ማን ሊወጣለት ይችላል ብለው አሰቡ። አንድ ፊቱን ሙለተም ያደረገ ፊቱን የሸፈነ እንደ ኒቃብ የተሸፈነ ሰው ወጣ። እኔ ያለሁልህ አለው። ፈባረዘሁ ተዋጋው፣ ገደለው ያንን ካፍር። ያንን በጣም ኃይለኛ የጦር ሰው ሩሞቹ ሲገደልባቸው የገደለውን ሰው ለማጥቃት ሰባት ሰዎች መጡበት። ሰባቱንም ሰው ገደላቸው። ሰባቱንም ገደለና ፊቱን እንደሸፈነ ወደ ኸይማው ተመለሰ። የጦር መሪ ይህንን ሰው እዩልኝ፣ ማን እንደሆነ አረጋግጡልኝ ሄዳችሁ ብሎ ሰዎችን መርጦ ላከ። መጡ። ኸይማው ውስጥ ገቡ። ፊቱ እንደተሸፈነ ነው። ፊትህን ግለጥና ማንነትህን አሳየን፣ አለቃችን ወይም ደግሞ የጦር መሪያችን ማንነትህን ለማወቅ ይፈልጋል አሉት።
እኔ ሰው እንዲያውቀኝ ሳይሆን አላህ እንዲያውቀኝ ነበር ትግሌ። አላህ ጋር ተዋውቄበታለሁ። አሁንም አላህ እንዳወቀኝ እንዲቀር እንጂ ሰው እንዲያውቀኝ አልፈልግምና አላህ ማወቁ ይበቃኛል፣ የሰው ይቅርብኝ ብሎ አልበሉት። ማንነቴ እንዲታወቅ አልፈልግም። ያን ብለው ሰዎቹን ሸኟቸው። ሰዎቹን ሸኝተው ፊታቸውን ሊታጠቡ ፊታቸውን ሲገልጡ አብሯቸው የነበረ ደረሳ ሲመለከት አብደላህ ብን ሙባረክ ናቸው ረዲየላሁ ዐንሁ። ይህ ዓሊም ፈክሩ ያኒ ሐሩን ረሺድ ራፊዳዎች አንድ ራፊዲ 4000 ያኒ የኪዝብ ኢፍትራዕ ሐዲሶችን በነብዩ ሐዲስ ውስጥ ቀላቅሎ ተገኘ። እኔ እንዲገደል ሲወስንበት ሐሩን ረሺድ እኔ ብትገለኝ አይጨንቀኝም ያ አሚር አልሙእሚኒን አለው። መስራት ያለብኝን ስራ ሰርቻለሁ፣ 4000 የውሸት ሐዲሶችን ሐዲሶች ኪታብ ላይ ቀላቅያለሁ አለው። ለዛ አትጨነቅ አይዞህ አለው። አንተ ከግድያው አትድንም፣ እርምጃ ይወሰድብሃል። ለዚህ ግን ባለቤቱ አብዱላህ ብን ሙባረክ አለ ያወጣዋል አለው ረዲየላሁ ዐንሁ። 4000ን የኪዝብ ሐዲሶች አብዱላህ ብን ሙባረክ ነበር ያወጧቸው ይባላል። ሱብሃንአላህ። በሁሉም ጃኒብ ላይ ስትመጣ ቆመው ነበር የሚገኙት። ደውር ይሄ ነው። በሐያት ውስጥ ሚና አለ። የሆነ ነገር ሲፈለግ አብዱላህ ብን ሙባረክ አሉ። ኃይለኛ ነጋዴ ናቸው። እነ ኢማም ሰፍዋን ሰውሪን በአመት 10,000 ዲርሃም እየሰጡ ዑለማዎቹ የሰው ፊት እንዳያዩ ራሳቸውን ሁር ሆነው እንዲኖሩ የሚያደርጓቸው አብዱላህ ብን ሙባረክ ነበሩ። የኢራን ሰዎች ሐጅ ሊሄዱ ሲሉ ሁሉንም ሐጅ በጀማዓ መሄድ ስላለብን ተሰብሰቡ ይሏቸዋል ይባላል። ተሰብሰቡ ይሏቸውና ይሰበስቧቸዋል። ሁሉም ለስንቅ የያዘውን ገንዘብ ያምጣ ይሉና እየተቀበሉ በየከረጢቱ ላይ ይጽፋሉ። አብዱላህ ብን ሙባረክ በስም በስማቸው አድርገው ካዝና ውስጥ ያስገባሉ። ሐጅ ወስደው ኢባዳውን ሐጅ ያስደርጓቸዋል። ሐጅ አድርገው ሲጨርሱ የሚፈልጉትን ነገር እንዲገዙ ለቤተሰቦቻቸው ገንዘብ ይሰጧቸዋል። ከዛ ሲመለሱ አገራቸው ሲገቡ አብዱላህ ብን ሙባረክ ካዝናቸውን ይከፍቱና የየሰው ስም የተጻፈበትን ገንዘብ አውጥተው ይሰጧቸዋል። እንዴ ያ አብዱላህ፣ ይሄ ገንዘብ እኮ ሐጅ ልናረግ የመጣንበት ገንዘብ ነው፣ ለምን መለስክልን ይሏቸዋል። የነቢዩን ሐዲስ አልሰማችሁም እንዴ? ሐጅ የወጣ ሰው አላህ ገንዘቡን በረካ ያደርግሎታል ይላሉ። አላህ ገንዘባችሁን በረካ አድርጎላችሁ ነው ይሏቸዋል አብዱላህ ብን ሙባረክ ረዲየላሁ ዐንሁ። فكروا يا إخوان، رجل عالم، رجل فقيه، رجل جواد። ለዚህ ነው እኮ በአንድ ወቅት አብዱላህ ብን ሙባረክ ሰዎችን ሰብስበው ደረሶቻቸውን አስከትለው ወደ ሐጅ እየወጡ ባሉበት ጊዜ ላይ አንዲት ምስኪን ሴት የሞተ ጥንብ አንስታ ስትሄድ ተመለከቷት። አገልጋያቸውን ላኩና የት እንደምትሄድ ይልኝ አሉት። ገባች። ምን እንደምታደርገው ተመልከታሉ። የሞተ አሞራ አንስታ ስትጠብስ ተመለከቱ። ለምንድን ነው ብለው ጠየቋት። ወላሂ ልጅ አባት የሞተባቸው ልጆች የቲሞች አሉኝ፣ የማሳድግበት ሀብትና ንብረት ስለሌለኝ ለእነሱም ማበላው ስላጣሁ የሞተ ጥንብ አበላቸዋለሁ አለች። አብዱላህ ብን ሙባረክ አገልጋያቸውን ጠርተው ለመመለሻ የሚሆን ብቻ በቂ ገንዘብ አስቀርና የተረፈውን ለእሷ ስጣት፣ የኛ ሐጃችን እናድርገናል፣ ለሚቀጥለው ዓመት ሐጅ እናደርጋለን፣ ተመለሱ ብለው ነው የተመለሱት። ረዲየላሁ ዐንሁ። هذا الشخصية العظيم مؤثر በየትኛውም ጃኒብ እኮ ነው። በሁሉም ጃኒብ ላይ ተመልከቷቸው ያላቸውን ዋጋ ተመልከቱት ያላቸውን ሚና። አብዱላህ ብን ሙባረክ ለዚህ ነው ይባላል ሐጅ ላይ ሄደው ነቢዩ ሰለላሁ ዐለይሂ ወሰለም ማኡ ዘምዘም ሊማ ሹሪበ ለሁ፣ ዘምዘም ውሃ ልትጠጣለት ነገር ነው። ሐቂቃ ኢንሻአላህ ሐጅን አላህ ይወፍቃችሁና ሁሉም ሰው ያው እንግዲህ ስለ ሐጅ ቱርኮች ምን ይላሉ መሰላችሁ? እንዴት ነው ሐጁ ተብለው ሲጠየቁ ሂዳችሁ እዩት ነው የሚሉት። ሐጅ የሚነገር አይደለም፣ በመነገር የሚገባም ቃል አይደለም። ለዚህ ነው አሊሙም አይገባም እኮ ሐጅ። አሊሙም ሐጁ ሲደርስ ሞት ጥሎ ካልሄደ ያደናግራል። ቦታው በመነገር የምታገኘው አይደለም። ሂደህ በተአቡ በድካሙ በእንግልቱ የምታገኘው ማዕና ነው። እና ለዚህ ነበር ማኡ ዘምዘም ሊማ ሹሪበ ለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለዚህ ነበር እንትና አቡ ዘርን አልግፋሪ ረዲየላሁ ዐንሁ ነብዩን ለማግኘት በመጣበት ጊዜ ነብዩን ሳያገኝ 42 ዓመት ተቀምጧል። 42 ቀን ተቀምጧል አይደል? 42 ቀን የተቀመጥኩት ይላል ማኡ ዘምዘም እየጠጣሁ፣ 42 ቀን ማኡ ዘምዘም ብቻ እየጠጣሁ ቀለቤ ማኡ ዘምዘም ነበር ይላል። የሚገርመው ደግሞ እንኳን ሊርበኝ እንኳን ሊጠማኝ አለ ቦርጭ ማውጣት ጀመርኩ አለ ረዲየላሁ ዐንሁ። ፈክሩ ኢኽወተ ኢማን ይሄ ነበር። ስለዚህ ማኡ ዘምዘም ሊማ ሹሪበ ለዚህ ነበር ኢማም ሻፊ ረሕመቱላህ ዐለይሂ ምን ይሉ ነበር? شربنا ماء الزمزم للعلم فتعلمنا لو شربناه للتقوى فكان أحسن لنا ይሉ ነበር ረሕመቱላህ ዐለይሂ። ማኡ ዘምዘምን ኢልም ለማግኘት ጠጣ ነው እውቀት አገኘንበት፣ ለተቅዋ ጠጥተነው በነበር ይሻለን ነበር ይላሉ ኢማሙ ሻፊ ረሕመቱላህ ዐለይሂ። አብዱላህ ብን ሙባረክ ማኡ ዘምዘምን ኢልም ጠይቀው አይጠጡበት ዓሊም ሰው ናቸው። ሀብት እንዳይጠይቁት ከሰዎች ሀብታም ናቸው። ጀግንነት እንዳይባል ሙጃሂድ ናቸው። አብዱላህ ብን ሙባረክ ማኡ ዘምዘምን ሲጠጡ ጌታዬ ይሄን ማኡ ዘምዘም ስጠጣ ለዛች ቀን አድርግልኝ፣ የሰው ልጆች ሁሉ በሚጠሙበት ቀን ጥም እንዳይነካኝ አድርገህ አጠጣኝ አሉ ረዲየላሁ ዐንሁ። ያኒ ሱብሃንአላህ ረጁል ዓቢድ ካን በጣም የሚገርም ሸኽስያ ነበሩ። ሙዓስር ናቸው። ቢያንስ ለውጥን ስታስብ እቅትዳ የምታደርግበት ሰው ትፈልጋለህ፣ የምትከተለው ሰው ትሻለህ። ማንን ሞዴል አድርጌ ልያዝ ብለህ ታስባለህ። እነዚህ ሰዎች ናቸው። ለዚህ ነበር ይባላል ሐሩን ረሺድ በአንድ ወቅት ኢራቅ ላይ መጣ። የሙስሊሞች አሚር አልሙእሚን ነው፣ ኸሊፋ ነው። ኢራቅ ላይ መጣ ተባለና ኸሊፋው መጣ ተብሎ የኢራቅ ህዝብ ሐሩን ረሺድን ለመቀበል ወጣ። ከዚህ መካከል ማን መጡ? አብዱላህ ብን ሙባረክ አንድ ደረሳቸውን ይዘው ከኹረሳን መጡ። የኹረሳን የኢራቅ ሰዎች ምን ሰሙ? ባግዳድ ላይ አብዱላህ ብን ሙባረክ ከኹረሳን መጡ ሲባል ሐሩን ረሺድን ኸሊፋውን ትቶ ሰው አብዱላህ ብን ሙባረክን ለመቀበል እየተንጋጋ ሄደ። ሚስቱ የሐሩን ረሺድ በጣም ሳሊሕ ሴት ነበረች። ሰው ወዴት ነው የሚሄደው ኸሊፋውን ትቶ አለች። ታላቁ ዓሊም ሙሐዲስ አልዐስር የሆኑት አብዱላህ ብን ሙባረክ ስለመጡ እሳቸውን ለመቀበል ነው አሏት። هذا هو الملك አለች። ትክክለኛ ንጉስ ይሄ ነው አለች ረዲየላሁ ዐንሃ። ፈክሩ ያ ኢኽዋን፣ ንጉስ ማለት ይሄ ነው አለች። ሰውን በሰይፍ አይደለም የገዛው፣ ሰውን በማስፈራራት አይደለም የገዛው፣ ሰውን በአላህና በነብዩ ቃል ልቡን መመለክ የቻለ ሰው ንጉስ ማለት ይሄ ነው አለች ሐሩን ረሺድ ሚስት። ሐቂቃ ንጉስ ነበሩ። ሱብሃንአላህ ተመልከቱ፣ ከኸሊፋ በላይ ክብር የሚሰጣቸው ሰው ነበሩ። በየትኛውም ጃኒብ ብቃታቸው አጂብ ነበር። በገንዘባቸው ሰሩበት፣ በእውቀታቸው ሰውን ካደሙበት፣ ሐዲስ ረሱልን ከምንም ነገር በላይ በሰው ዘር እንዲስፋፋ አደረጉለት። ለዚህ ነበር እንዳልኳችሁ ኢማም አቡ ሐኒፋና የሚያስቅ አንድ ገጠመኝ ነበራቸው ኢማም አቡ ሐኒፋ ጋር። ኢማም አቡ ሐኒፋ ኢማም አብዱላህ ብን ሙባረክን ፍቅህ አስተምረዋል። አብዱላህ ብን ሙባረክ ደግሞ ለኢማም አቡ ሐኒፋ ሐዲስ አስተምረዋቸዋል። አንድ ጊዜ ሶላት አብረው በጀማዓ እየሰገዱ ኢማም አቡ ሐኒፋ ያሰግዳሉ፣ አብዱላህ ብን ሙባረክ ተከትለዋል። በአቡ ሐኒፋ መዝሀብ ያው እንግዲህ ተክቢራ የመጀመሪያው ተክቢራ ላይ ደግሞ ሲቆም ነው እጅ ከፍ አድርገው ነው አይደለም? ደግሞ በጣም ከፍ ያደርጋሉ ሐነፊዮች። እንዲህ አድርገው አላሁ አክበር አሉ ኢማም አቡ ሐኒፋ ሲያሰግዱ። አብዱላህ ብን ሙባረክ ደግሞ በሐዲሱ መሰረት በየሩኩዑም ላይ ሱጁዱም ላይ ሲወርዱ ያው ተክቢራውን እያደረጉ ይወርዳሉ። አኺረን ሲጨርሱ ምን አሏቸው አብዱላህ ብን ሙባረክ ለኢማም አቡ ሐኒፋ? ወላሂ ያ ኢማም አቡ ሐኒፋ አሏቸው፣ እኔ እኮ እጅህን ከፍ አድርገህ እንደዛ ስትንጠራራ ልትበር መስሎኝ ደንግጬ ነበር አሏቸው። ረዲየላሁ። ኢማም አቡ ሐኒፋ ደግሞ እኔ ደግሞ በየደቂቃው እጅህን ብድግ ብድግ ስታደርግ እያኮበኮብኩ መስሎ የነበር አሉት ለመብረር። هكذا كانوا يلاطفون። እንደዚህ አይነት ሸኽስያ ነበሩ አብዱላህ ብን ሙባረክ፣ ዓሊም፣ ወሪዕ፣ ተቂይ፣ ጀዋድ፣ ሙጃሂድ ረሕመቱላህ ዐለይህ። ስለዚህ ሁሉም መሻይኾች በእትፋቅ ዑለማ መስክረውላቸዋል። አንድ ሰው መጥቶ ነበር አብዱላህ ብን ሙባረክ ማለት አለ ሲናገር የሸርቅ ዓሊም ሸርቅ ዑለማ ሸርቅ ተብለው የሚጠቀሱት የምስራቁ ዓለም መሪ ዓሊም እሳቸው ናቸው ሲሉ ኢማም ሰፍዋን ሰውሪ ወይሐከ ያ ረጁል አብዱላህ ብን ሙባረክ ዓሊም ሸርቂ ወልገርብ ከምድር ጫፍ እስከ ጫፍ ድረስ ያሉ ሰዎች ሁሉ ዓሊም መሪ እንጂ የአንድ አቅጣጫ ብቻ ዓሊም አይደለም አሉ ረሕመቱላህ ዐለይህ። هذا الشخصية العظيم በሰዎች ሐያት ውስጥ የሆነ ኸይር አስቀምጠው ማለፍ የቻሉ ሰው፣ ትልቅ ስራን ሰርተው መሄድ የቻሉ ሰው በገንዘባቸው፣ በእውቀታቸው፣ በሁሉ ነገራቸው ወላሂ ትናፍቃለህ። እንዴት አድርገህ እቅትዳ የምታደርገው ሰው ስትፈልግ እነዚህን ሰዎች ታገኛለህ። እነዚህ ሰዎች ናቸው ቢያንስ ሞዴል ሆነው ለውጥን ሲታሰብ፣ መቀየር ሲታሰብ፣ ስራ ሲታሰብ ስራን የሚያስተምሩ፣ ለውጥን የሚያስተምሩ፣ የሰው ልጅ መሆን እንደሚችል የሚያሳዩ መሆን ችለዋል። ሰው እኮ አንዳንድ ሰው መጥቶለት ሀብት አግኝቶ በሀብቱ ሊሰራ ይችላል አይደለም? ግን ዓሊም አይሆንም። ዓሊሙ ሰው ደግሞ ምናልባት ገንዘብ የለውም፣ ዕልም ብቻ ሊሆን ይችላል። በዚህ ላይ ደግሞ በአንድ ነገር ይሆናል ሙተፈኒን የሆነ ወይም ደግሞ እውቀት ያለው ጂሃድ ላይ አይሳተፍም። አብዱላህ ሙባረክ ካልክ ግን ጂሃዱም ላይ ስትሄድ እሳቸውን ታገኛለህ። ገንዘብም ላይ ስትሄድ እሳቸውን ታገኛለህ። ዕልምም ላይ ስትሄድ እሳቸውን ታገኛለህ። ተቅዋም ላይ ስትሄድ እሳቸውን ታገኛለህ። عابد الليل ነበሩ፣ የሌሊት ቋሚ ነበሩ። ሌሊት ላይ እንደሳቸው እንግዲህ አሉ ከሚባሉት ወደር ከሌላቸው ሌሊትን ከሚጠቀሙበት ሰዎች የሚሰለፉት ሰው ነበሩ አብዱላህ ብን ሙባረክ ረዲየላሁ። ለዚህ ነበር ምድር ላይ ከነበሩ ትልልቅ ሰዎች ተብለው ከሚገለጹት አራት ሰዎች እንደ አንድ ሆነው መታየት የቻሉት በተለያዩ ዑለማዎች አንደበት። ሁሉም ዑለማዎች መስክረውላቸዋል። እነ ኢማም ሸምሰዲን ዘሀቢ፣ እነ ሸይኽ አልእስላም አሕመድ ብን ተይሚያ ወአምሳሉሁም ሪድዋኑላህ ዐለይሂም ጀሚዓን። ኢዘን አልዑለማ ፊ ታሪክ እነዚህ ሙብዲዑን በሐያት ላይ ሙብዲዕ ሆነው ወጥተው ህይወትን ለውጥ አድርገው ያሳዩ ሰዎች እኔ እናንተን አስቀምጠውልን ያለፉት ነገር አለ። ምንድን? እኛም መለወጥ እንችላለን። እኛም መስራት እንችላለን። ከችግረኛ ቤተሰብ ተወልደዋል።
ችግር ካየበት ቤተሰብ ውስጥ አድገዋል። ነገር ግን ሷሊህ የሆነ ሰው ነበር አባታቸው። የሚታወቅ ታሪክ አላቸው። ሙባረክ ይባል ነበር አባታቸው። የአንድ ሀብታም ኑህ ብን መርየም የሚባል ሀብታም ሰው ያኒ የእርሻ ጠባቂ፣ አትክልት ቦታ ጠባቂ ነው። እርሻው ላይ ሮማን፣ ዘቢብ እንደዚህ ያኒ ኢነብ ያለበት እንትን እርሻ ነበር የሚጠብቀው አባታቸው። አንድ ቀን ባለቤቱ መጣና ይባላል ኑህ ብን መርየም يا مبارك ائتني برمان نضيج أو بعنب نضيج፣ የበሰለ ወይን ወይም የበሰለ ሩማን አምጣልኝ አለው። ሙባረክ ሂዶ ቆርጦ ሲያመጣ ሆምጣጣ ነው፣ ሐሚድ ነው። أقول لك ائتني بعنب نضيج فتأتيني بعنب حميض፣ የበሰለውን አምጣልኝ እያልኩ ሆምጣጣ ታመጣልኛለህ አለው። ወላሂ ሁለተኛ አምጣ ሲባል ሂዶ ሲያመጣ አሁንም ሆምጣጣ ነው። ሶስተኛም ሲያመጣ አሁንም ሐሚድ ነው። ባለቤቱ ተቆጣ፣ በጣም ተቆጣና እኔ የበሰለ ወይን አምጣልኝ እያልኩ ሆምጣጣ የምታመጣልኝ ለምንድን ነው አለው። ወላሂ ያ ኑሕ ብን መርየም፣ አንተ እዚህ ቦታ ስትልከኝ እርሻ ቦታህን እንድጠብቅ እንጂ እንድበላ አይደለም ያስቀመጥከኝ። እኔ ይህን ያክል ዓመት ይህን እርሻ ቦታ ስጠብቅ አንድ ቀን ቀምሼ ስለማላቅ የበሰለውና ያልበሰለውን አልለየውም አለው ይባላል ረዲየላሁ ዐንሁ። የዚህ ጊዜ ነበር ኑሕ ብን መርየም ምን አይነት ሰው እያናገረ እንደሆነ የተረዳው። ስለዚህም አለው አንዲት ሷሊህ ልጅ አለችኝ፣ ሀብታሙም ባለስልጣኑም የተለያየ ዙርያ ያለውም ሰው ይጠይቀኛል። እንግዲህ ለማን ልዳራት አለው። የጃሂልያ ሰዎች ለገንዘብ፣ ነሳራዎች ለዘር፣ የሁዲዎች እንደዚህ ለስልጣንና ለጃህ ሲሉ ይድራሉ። አላህን የሚፈሩ ሰዎች ኢማን ላላቸው ሰዎች ይድራሉ። ኢማን ያለው ሰው ዳራት አሏቸው። ወላሂ ከአንተ የተሻለ ኢማን ያለው ሰው አላገኝላትም ድሬሃለሁ አለው ረዲየላሁ ዐንሁ። ያ ሰው ነበር አብዱላህ ብን ሙባረክን كان أبويهما صالحان፣ ቁርአኑ እንደገለጸው ሷሊህ አባት ሷሊህ ወላጆች ነበሩት። የሷሊህ ዙርያ ሆኖ አብዱላህ ብን ሙባረክ ይህንን ታሪክ ለውጥ ማምጣት የሚችሉ ሰው ተፈጠሩ። የዚህ አይነት ሸኽስያዎች ተገኙ። ኢዘን በሐያት ላይ በእስልምና ታሪክ ውስጥ ብዙ ሰዎች አሉ። ምናልባት ቆጥረን የማንዘልቃቸው ከሰሓባ ቀጥሎ የነበረው ትውልድ ራሱ መቆጠር የሚችሉ ሰዎች አልነበሩም የነበሩት። በጣም ትልልቅ ሰዎች አልፈዋል። ትልልቅ ሰዎች ሂደዋል። እነዚህ ሰዎች ታሪካቸው የሚያስተምረን እኛም መለወጥ እንደምንችል መሆን እንደምንችል፣ ነብዩን ሳያገኙ ከነቢዩ ስ ሰለም ጋር ባለደረባ ሳይሆኑ ነብዩ ጋር ጉድኝት ሳይኖራቸው ኸይር ስራን ሰርተው መልካም ነገርን ጥለው ለኡማው የሆነ ነገርን አበርክተው ያለፉ ሰዎች ነበሩ። እኔም አንተም እንችላለን። ለዚህ ነው እንግዲህ መስማማት አለብን፣ መሆን እንችላለን። ስለዚህ እንወስን። ያለፈው ዓመት እንዲሁ አልፏል። የአሁኑ ዓመት ደግሞ እንዲሁ መሄድ የለበትም። إخوة الإيمان وأخوات እንቀርር፣ እንወስን፣ ለመለወጥ እንወስን፣ ንበርምጅ ሐያተና ሐያታችንን በርናሜጅ እናድርግለት። ምን ሰርተን ማለፍ አለብን ብለን እንወስን። ወላሂ እንግዲህ ባለፈው ነገር ተሞክሮ ይዘን ዛሬን ተጠቅመን ማለፍ ካልቻልን፣ በዚህ ጊዜ ደግሞ መልካም ነገር ጥለን መሄድ ካልቻልን አደጋ ላይ ነን። የሙስሊሙ ማዕሳት እንደቀጠለ፣ የሙስሊሙ ችግር እንደተደራረበ፣ ሙስሊሙ ከነበረበት አህዋል በከፋ ሐያት ውስጥ እየገፋ ይሄዳል። ለዚህ ደግሞ ተጠያቂ ከመሆን ሳንድን እናልፋለን። ሙስሊሞች ተጠያቂዎች ነን። በሚደርሰው ችግር ሁሉ የኔ እናንተ እጅ አለበት። ዓለም ላይ ለሚደርሰው ለሙስሊሞች ሰቆቃ የኔና ያንተ እጅ እንዳለበት እንወቅ። ለምን እኔ እናንተ ነስሩ እንዲቀር ምክንያት ሆነናል። የአላህ እርዳታ እንዲዘገይ ምክንያት ሆነናል። በምን? በወንጀላችን ምክንያት። በእኛ ወንጀል ምክንያት አላህ እርዳታውን አዘግይቶታል። በእኛ ኢስያን ምክንያት አላህ ለሙስሊሞች የሚያመጣውን ነስር አቆይቶታል። ተጠያቂ ነን። እጃችን አለበት። ለሚደርሰው ወንጀል፣ ለሚመጣው ወንጀል የኔና ያንተ እጅ አለበት። ይህን ልናምን ይገባናል። ቢያንስ እጄን መዘርጋት ባልችል ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ መስጂድ አልአቅሳ ላይ የሚሄደውን መከራ ተመልከቱትማ። ነቢዩ ሰለላሁ ዐለይሂ ወሰለም من قدر أن يصلي في مسجد الأقصى فليصل፣ መስጂድ አልአቅሳ ሂዶ መስገድ የቻለ ሰው ይስገዳል። መስጂድ አልአቅሳ ሂዳችሁ መስገድ ባትችሉ ቢያንስ እንኳን አሉ ረሱል ሰለላሁ ዐለይሂ ወሰለም መስጂድ አልአቅሳ ላይ ለሚበራው መብራት ለሚበራው መብራት ወይም ደግሞ ጧፍ ወይም ማሾ ማቀጣጠያ የሆነች ዘይት እንኳን ላኩ አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ቢያንስ የሆነ ነገር አበርክቱ። እዛ ላይ ደውር አለ። የኔ ደውር ምንድን ነው? ቢያንስ ራሴን ከወንጀል መጠበቅ ነው። አላህ ለነዛ ሰዎች ማዕሳውን ቢቀንስ የሙስሊሞች እርዳታ ቢመጣ ብለህ ልታስብ፣ ሙስሊሞች ካሉበት ችግር ሊላቀቁ ብለህ ልታስብ። ለዚህ ምንድን ነው የኔ አስተዋጽኦ? ራሴን ከወንጀል በመጠበቅ እጀምራለሁ። አምና ከነበርኩበት አህዋል ዛሬ እለወጣለሁ። አዲስ ሰው ሁኜ ለመገኘት ጥረት አደርጋለሁ። ሁልጊዜ እስላም በሚፈልገው አይነት ስብዕና ለመገኘት የቻልኩትን ጥረት አደርጋለሁ። እንዲሁ አንዳንድ እያልን ሀያታችንን እየለወጥን ነገሮች ሊስተካከሉ ይችላሉ። ካልሆነ ግን አሁንም እኛም ወደ ታች እየሄድን እስልምናም ለአደጋ እንደተጋለጠ አላህ ፊት የምንገናኝበት ጊዜ ሩቅ ላይሆን ይችላል። إخوة الإيمان وأخوات፣ አላህ ፊት ስንቀርብ ይዘን የምንመጣው ነገር ምን ሊሆን ይችላል? والله يعلم። ረሱል አሚን ሰይድና ዑመር ብን ኸጣብን አንድ ጊዜ ጠየቁት። ዑመር አሉት ረዲየላሁ ዐንሁ፣ መለከል መውት መጥቶ መን ረቡክ ብሎ ቢጠይቅህ ምን ብለህ ትመልስለታለህ አሉ።
መለከል መውት መጥቶ من ربك ብሎ ቢጠይቀኝ አዎ የምመልሰውን እኔ አውቃለሁ يا رسول الله አላቸው ሲል እኔ ግን አውቀዋለሁ የምትመልሰውን አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ምንድን ነው ብዬ የምመልሰው يا رسول الله አላቸው። መለከል መውት መጥቶ من ربك ሲልህ አንተ من ربك ትለዋለህ አሉ ረሱሉ አሚን ሰለላሁ ዐለይሂ ወሰለም። هذا قوة الإيمان للأمم። ኢማኑ ምን ያህል ደረጃ እንደደረሰ ነው ረሱል እየገለጹ ያሉት። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ የሰው ልጅ ግማሹ እምብርቱ፣ ግማሹ ጉልበቱ፣ ግማሹ አንገቱ ላይ የሚደርስ ቀሚስ እየጎተተ ሲመጣ فيأتي عمر فيجر قميصه፣ ዑመር ግን የኢማኑ ብዛት ቀሚሱን እየጎተተው ነው የሚመጣ ይላሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። يشهد له الإسلام። ለዚህ ነው ይላሉ ሐሰን አልበስሪ የውመል ቂያማ እስልምና والله إني أتخيل فيأتي الإسلام بصورة الرجل ይላሉ። እኔ እርግጠኛ ነኝ የውመል ቂያማ እስልምና በሰው ምስል ሆኖ ይመጣል። በየሰው ላይ ሁሉ ይመሰክራል። يا ربي ونصرني هذا وخذلني هذه ونصرتني هذه وخذلتني هذه፣ ይሄ ረድቶኛል፣ ይሄ አዋርዶኛል፣ እቺ ረድታኛለች፣ እቺ አዋርዳኛለች እያለ ይመሰክራል። ማን ጋር እስኪደርስ ድረስ ይላሉ ሐሰን አልበስሪ حتى يوصل إلى عمر፣ ዑመር ጋር እስኪደርስ ድረስ። ዑመር ጋር ሲደርስ የዑመርን እጅ አንስቶ كنت غريبا حتى أسلم هذا الرجل ብሎ ይመሰክራል አሉ። ሰዎች ዘንድ እንግዳ ነበርኩ ዑመር እስኪሰልም ድረስ የተዋረድኩ ነበር ብሎ ምስክር ይሰጣል ይላሉ ረሕመቱላህ ዐለይሂ። هذا هو الدين። ለሰሩለት ሰዎች ይሄ ይጠብቃቸዋል፣ ላልሰራነው ሰዎች አላህ ይሆነን። ስለዚህ እናስብ፣ እንለወጥ፣ እንወስን። አዲሱ ዓመት ትልቁ የለውጥ መድረክ አድርገን እንያዘው። ኢንሻአላህ ከሰራንበት መለወጣችን አይቀርም። ለመለወጥ ከወሰንን የምንፈልገው ደረጃ ላይ መድረሳችን አይቀርም። ጥረት እናድርግ። ቅድም ኢማማችን መግሪብ ላይ ሲቀሩ أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين። ሰው የሚጸጸትበት ጊዜ ይመጣል። ነፍስ የምትነድምበት ጊዜ ምን አለ ወይ እንደነዛ እንዳላጋጮች እንኳን ሁኜ በነበር፣ لو أن الله هداني لكنت من المتقين፣ አላህ መርቶ በነበር ከአማኞች ከሙተቆች ሆን ነበር። لو أن لي كرة سأكون መመለስ እድል ቢኖረኝ ከነዛ ከፈሪዎች ሆን ነበር። بلى قد جاءتك آياتي وكذبت بها እያለ አላህ ሱብሓነሁ ወተዓላ መመሪያው መጥቷችሁ ማስጠንቀቂያው ደርሷችሁ ነበር፣ ግን ፊታችሁን አዞራችሁ፣ ለሐቁ እጃችሁን አልሰጣላችሁ፣ እምቢ አላችሁ፣ አፈነገጣችሁ። ዛሬ ነደም እንጂ የሚጠብቃችሁ የለም። ስለዚህ فيوم القيامة ترى الذين كفروا እነዛን ከሃዲያኖች ትመለከታቸዋለህ። ከአላህ መመሪያ ያፈነገጡና የኖሩ ሰዎችን ታያቸዋለህ። وجوههم مسودة ይላል አላህ ሱብሓነሁ ወተዓላ። ፊታቸው ጠቁሮ፣ ፊታቸው ተቃጥሎ፣ ፊታቸው አስከፊ ሆኖ ታያቸዋለህ። أليس جهنم مثوى للمتكبرين፣ ጀሀነም ለከሃዲያኖች መኖሪያ በቂ አይደለችምን ይላል አላህ። ሲቀልድ እኮ ሲያላግጥ ነው ኻሊቀል ከውን ሲጨዋወትባቸው ነው ለነዛ ለከሃዲያን ሰዎች። ያኒ በላ እያለ ነው አላህ፣ በቂያቸው ናት በእርግጥ ጀሀነም። ይህ ነው ከፊት ለፊታችን የሚጠብቀን ነገ ጧት ከመጸጸታችን
Subscribe በማድረግ ቤተሰብ ይሁኑ።